ጸልዩ በዛቲ ቤተ ክርስቲያን ቅድስት።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በአንዳንዶች ዘንድ ልማድ እንደሆነው እርስ በራሳችን መሰብሰባችንን አንተው፣ ይልቁንም እርስ በራሳችን እንመካከር እንጂ። የተወደዳችሁ የውሉደ ብርሃን ሰንበት ትምህርት ቤት ቀደምት ነባር አባላትና በአሁኑም ዘንድ አባላት የሆናችሁ በአጠቃላይ እንኳን ለ60ኛው የሰንበት ትምህርት ቤታችን መታሰቢያ በዓል በሰላምና በጤና አምላካችን ጠብቆ አደረሳችሁ አደረሰን። 60 ዓመት እጅግ ረጅም ዓመት ነው። 60 ዓመት መሰባሰብ በጣም የሚገርም ነው። ቅዱስ ጳውሎስ ቀደም ብዬ በጠቀስኩት ክፍል ውስጥ እንደተናገረው እርስ በርስ በመሰብሰብ ክርስቲያኖች ሕይወታቸውን እንዲመሩ ያዘዘበት ክፍል ነው። ምክንያቱም ክርስቲያኖች የክርስቶስ አካላትና ብልቶች ስለሆኑ እርስ በራስ በመገናኘት ለቤተ ክርስቲያን የሚጠቅመውን በማድረግ እግዚአብሔርን በማምለክ እርስ በራስ በመመካከር ከኃጢአት በማምለጥ በቅድስና በንጽህና እንዲኖሩ ነው ያዘዘው። ይህም የሰንበት ትምህርት ቤት ነጸብራቅ ነው። ቤተ ክርስቲያን ይህንኑ ጽንሰ ሐሳብ መሰረት አድርጋ ወጣቶች እርስ በራሳቸው እንዲሰባሰቡ ተሰብስበውም የቤተ ክርስቲያንን አስተምህሮ በመማር ሕይወታቸውን እንዲመሩና የተሻለ ብቁ ዜጋ ለቤተ ክርስቲያንና ለሀገር እንዲፈሩ በማለት የፈጠረችው መርሃ ግብርና ማዕከል ነው። ስለዚህ ሰንበት ትምህርት ቤት ማለት የብዙ ብቁ ዜጎች፣ ጤነኛ ዜጎች፣ መልካም አመለካከትን የሚያፈልቁ አርቆ አሳቢ ትውልድ የሚፈጠርበት ስፍራ ነው። ስለሆነም እኛም ቀደም ብለን በነበርንበት ዘመን በሰንበት ትምህርት ቤት ከሕፃንነት በማደግ በተለያየ ክፍሎች ውስጥ ስናገለግል ቆይተን አሁን ደግሞ ቤተ ክርስቲያንን ሰፋ ባለ ሁኔታ እያገለገልን እንገኛለን። እንግዲህ ለዛሬው አገልግሎታችን መሰረቱን የተጣለበትና የበለጠ ለዚህ ደረጃ እንድንበቃ ያደረገችን ሰንበት ትምህርት ቤት ነች። ስለዚህ ሰንበት ትምህርት ቤት ባለ ውለታ ነች ማለት ነው። ውለቷ ለቤተ ክርስቲያንም ነው ለሀገርም ነው ማለት ነው። ስለዚህ በቤተ ክርስቲያን ውስጥ በሰንበት ትምህርት ቤት ውስጥ ስናገለግል ልናስብ የሚገባን ነገር ሰንበት ትምህርት ቤት ለቤተ ክርስቲያን እነሆ አገልጋዮችን መጋቢ ሆና የምታገለግል መሆኑን ልናውቅ ይገባናል። አገልጋዮች፣ አዳዲስ አገልጋዮችን፣ ቆሞሳትን፣ ጳጳሳትን፣ ካህናትን፣ ዲያቆናትን፣ ዘማሪያትን የሚፈጠሩበት ስፍራ ነው። ስለዚህ በአገልግሎታችን ሁሉ የዕለቱን ነገር ከመመልከት ባሻገር አርቀን በማየት ቤተ ክርስቲያን የምትጠቀምበት፣ ቤተ ክርስቲያን የተሻሉ አገልጋዮችን የምታገኝበት፣ በአገር የተሻለ ዜጋ የምታገኝበትን ነገር ማሰብ ይገባናል ማለት ነው። ስለዚህ በቤተ ክርስቲያን ውስጥ በሰንበት ትምህርት ቤት ውስጥ ስንቆይ ልናስተውል የሚገባን በንጽህና በቅድስና በመሆን አርቆ አሳቢ በመሆን የተሻለ ነገር ለቤተ ክርስቲያን ነገ ለማድረግ ልናስብ ይገባል። 60 ዓመት አክብረናል። ገና ሰንበት ትምህርት ቤት ዘመኗን ሁሉ ትቀጥላለች። የምንጥለው መሰረት በሚቀጥለው ዘመናት ውስጥ ደግሞ የተሻለና ብቁ ዜጎችን የምናፈራበት እንዲሆን ያስፈልጋል ማለት ነው። ስለዚህ ከዕለት ነገር ባለፈ ሁኔታ አርቀንና ሰፋ አድርገን በማየት ቤተ ክርስቲያን የምትጠቀምበትን አገልግሎቶችን እንድናደርግ ከዛ ባሻገር ደግሞ በመጽናት እግዚአብሔርን እንድናገለግለው ያስፈልጋል ማለት ነው። ለዚህ ሁሉ አምላካችን እግዚአብሔር ይርዳን። የቸርነቱን ስራ አምላካችን ይስራልን። በዓሉን የሰላም የፍቅር፣ የደህንነት በዓል ያደርግልን። ወስብሐት ለእግዚአብሔር።
ጸልዩ በዛቲ